ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ በዛሬው የፕሮግራማችን ላይ ይዘን ቀርበናል። በዛሬው ፕሮግራማችን በርከት ያሉ ጉዳዮችን እንደተለመደው ወደ እናንተ ማድረሳችንን እንቀጥላለን። ከእነዚህ መካከል ትላንትና የአውሮፓ ዋንጫ ጨዋታዎች ቀጥለው ተደርገዋል። የውድድሩ አዘጋጅ ጀርመን ትላንትናም በሚገርም ብቃት ጨዋታዋን አሸንፋ የመጀመሪያዋ አላፊ ቡድን መሆኗን አረጋግጣለች። በትላንትናው ዕለት ማሸነፏን ተከትሎ ስለሱ ጉዳይ እንዲሁ ደግሞ ዛሬ ስለሚደረጉ ጨዋታዎችም፣ ዛሬ በተለይ የሚጠበቅ ጨዋታ ይደረጋል። ስፔንና ጣሊያን የሚያደርጉት ጨዋታ በርካቶች በጉጉት ይጠብቁታልና ከዛሬው ጨዋታ ጋርም የተያዙ አንዳንድ ጉዳዮችን የምናነሳላችሁ ነው የሚሆነው ውድ አድማጮቻችን። ከዛ በተጨማሪ ከሀገር ውስጥም ከብሔራዊ ቡድን ጋር በተያያዘ የምንነካካቸው አንዳንድ ጉዳዮች ይኖሩናል። የዝውውር መስኮቱ አሁንም ክፍት ነው። የተለያዩ ተጫዋቾችን ለማስፈረም የተለያዩ ክለቦች እንቅስቃሴ እያደረጉ ይገኛሉ። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና በዝውውር ጉዳይ ላይ እንዴት እየተንቀሳቀሱ ነው የሚሉትን ጉዳዮች በዛሬ ፕሮግራማችን እንዳስስላችኋለን። ከዛ በተጨማሪ ትላንትና ምሽት በነበረው ፕሮግራማችን ላይ በርካታ ቤተሰቦቻችን ሀሳባችሁን ስሰጡ ስንመለከት ከሊቨርፑል ጋር በተያያዘ የአርኔ ስሎትን ቃለ መጠይቅ አድርሰን ብላችሁኝ ነበር። አርኔ ስሎት የሰጡትን ጋዜጣዊ መግለጫ ወይም ደግሞ ቃለ ምልልስን ደግሞ ወደ እናንተ በዛሬ ፕሮግራማችን ላይ እናነሳላችኋለን። የእናንተን የውድ አድማጮቻችንን የውድ ቤተሰቦቻችንን ሀሳብ አስተያየቶችንም በፕሮግራማችን መጨረሻ ስማችሁን እየጠቀስን ወደ እናንተው ማድረሳችንን ዛሬም እንቀጥላለን። በዚህ ፕሮግራማችን ላይ ሀሳቦቻችሁን ልታሰፍሩልን ትችላላችሁ። Comment box የእናንተ ነው። የፈለጋችሁትን ልትጽፉልን ትችላላችሁ። ታዲያ ስትጽፉልን ስማችሁንና አድራሻችሁን እየጻፋችሁልን ቢሆን ለማቅረብም ይመቸናል እና እንደዛ ብታደርጉልን የተመረጠ ይሆናል። ወደ ዛሬው ፕሮግራማችን ነው በቀጥታ የምወስዳችሁ። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። ኢትዮጵያ ለፓሪስ ኦሎምፒክ ውድድር ሚኒማ ባላሟላችባቸው ርቀቶች ያልተሟጠጠ እድል አላት ተብሏል። ዘንድሮ ለሶስተኛ ጊዜ በፈረንሳይ ፓሪስ የሚካሄደው የ2024 ኦሎምፒክ ሐምሌ 19 ቀን 2016 ዓ.ም ነው በይፋ የሚጀምረው። በአትሌቲክሱ በተለይም ደግሞ በረጅም ርቀትና በማራቶን በጠንካራ አትሌቶች እንደምትወከል የሚጠበቅ ኢትዮጵያ በወንዶች 800 ሜትር በስተቀር በአብዛኛው ለፓሪስ ኦሎምፒክ ተሳታፊነት የሚያበቃትን ሚኒማ አሟልታ በዝግጅት ላይ ትገኛለች። ሚኒማ ባልተሟላባቸው ርቀቶች ደግሞ የመጨረሻው ቀነ ገደብ የሚያበቃው ሰኔ 23 ቀን በመሆኑ በርቀቱ የሚጠበቁ አትሌቶች ለተሳትፎ የሚያበቃቸውን ሰዓት ለማሟላትም እድሉን እንደሚጠቀሙበት ጭምር እየተነገረ ነው። ሚኒማ ያልተሟላበት ርቀት 800 ሜትር ነው። እሱም በርቀቱ የተቀመጠለትን መስፈርት 1 ደቂቃ ከ33 ከ70 ቢሆንም በውድድሩ ግን አምስት አትሌቶች ቢሳተፉም ሁሉም ማሟላት ሳይችሉ ቀርተዋል። በኢትዮጵያ ኦሎምፒክ ኮሚቴ የቴክኒክና ሕዝብ ግንኙነት ባለሙያ አቶ ቢልልኝ መቆያ እንዳሉት ከሆነ በ800 ሜትር የሚኒማ ማሟያ ውድድሮች ማግኘት ስለሚቻል ዓለም አቀፍ ተቋም ያስቀመጠውን የመጨረሻ ቀነ ገደብ እስኪጠናቀቅ ድረስም ጥረት ይደረጋል ተብሎ ነው የሚታሰበው። በሌሎች ርቀቶች ግን ኢትዮጵያ በአጠቃላይ ሚኒማውን አሟልታ እንደተዘጋጀች ነው ዘገባዎች የሚያሳዩት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ዋንጫ ጉዳዮችን የተመለከቱ መረጃዎችን በማስቀደም እንጀምር። ትላንትና በአውሮፓ ዋንጫ በጉጉት ሲጠበቁ የነበሩ ጨዋታዎች ተደርገዋል። ቅድሚያ ጨዋታቸውን ያደረጉት የክሮኤሽያ ብሔራዊ ቡድንና የአልባኒያ ብሔራዊ ቡድን ነበሩ። ክሮኤሽያ በመጀመሪያው ጨዋታ በስፔን ብሔራዊ ቡድን 3-0 መሸነፏን እናስታውሳለን። አልባኒያም እንዲሁ በጣሊያን ተሸንፋ ነው ትላንትና ለጨዋታው የቀረቡትና የሁለቱ ቡድኖች ጨዋታ በጉጉት ይጠበቅ ነበር። ክሮኤሽያ በእርግጥ በዚህ ጨዋታ ላይ እንዲሁ ስንመለከታቸው የተሻለ ቅድመ ግምትን ያገኘች ቡድን ነበረች የሉካ ሞድሪች ሀገር ክሮኤሽያ ብሔራዊ ቡድን። ነገር ግን በውጤቱ አቻ በሆነ ውጤት ነው የተጠናቀቀው። የክሮኤሽያ ብሔራዊ ቡድን ከአልባኒያ አቻው ጋር ያደረጉትን የአውሮፓ ዋንጫ የምድብ ሁለተኛ ጨዋታ 2-2 በሆናቸው ውጤት አጠናቀዋል። ለክሮኤሽያ ብሔራዊ ቡድን ግቦቹን አንድሪያ ክራመሪች እና ጋሱላ በራሱ ግብ ላይ ከመረብ ጋር ሲያሳርፉ፣ ለአልባኒያ ደግሞ ቃዚም ላቺ እና ጋሱላ ነው ማስቆጠር የቻለው። ይህ ተጫዋች ለራሱም እንዲሁ ደግሞ ራሱ ላይም ጎል ያስቆጠረ ተጫዋች ሆኗል። ክሮኤሽያ በ1 ነጥብ በግብ ክፍያ ተበልጣ የምድቡን የመጨረሻ ደረጃ ስትይዝ፣ አልባኒያ በተመሳሳይ 1 ነጥብ ሶስተኛ ደረጃ ላይ ትገኛለች። በምድቡ የመጨረሻ ጨዋታ ደግሞ ቀጣይ ሳምንት ሰኞ ክሮኤሽያ ከጣሊያን ብሔራዊ ቡድን እንዲሁ ደግሞ አልባኒያ ከስፔን ብሔራዊ ቡድን ጋር ነው ጨዋታቸውን የሚያደርጉት። የዚህ ምድብ እንግዲህ ጡዘቱ እንደቀጠለ ነው ተብሏል። ክሮኤሽያና አልቤኒያ ትላንትና ጨዋታቸውን በአቻ ውጤት ማጠናቀቃቸውን ተከትሎ ሌላኛው ምሽት ላይ የተደረገው ጨዋታና በርካቶች ሲጠብቁት የነበረው ጨዋታ ደግሞ የጀርመን ጨዋታ ነው። ጀርመን በመጀመሪያው ዙር እንግዲህ 5-1 በሆነ ውጤት ማሸነፏን እናስታውሳለን። ስኮትላንድ ብሔራዊ ቡድንን 5-1 በሆነ ሰፊ ውጤት አሸንፋ ነበር። ከድሉ በተጨማሪ ግን በሜዳ ላይ ያስመለከቱንም ነገር በርካቶች ያወድሰውት ነበር። የጀርመን ብሔራዊ ቡድንን ሁሊያን ናግልስማን የራሱን የታክቲክ እውቀት ያስመለከተበት ጨዋታ እንደነበር ይታወሳል። ከስኮትላንድ ጋር የነበረው ጨዋታ በእርግጥ ስኮትላንድን የጀርመን ተፎካካሪ ናት ብሎ ማንሳቱ ከባድ ቢሆንም ነገር ግን በዛ ጨዋታ ላይ ግን ጀርመኖች ያሳዩት አቋም እጅጉን ከፍተኛ ነው። ጀርመን ትላንትናም እንዲሁ ሁለተኛ ጨዋታዋን፣ የምድብ ሁለተኛ ጨዋታዋን ከዶሚኒክ ሶቦዝላይዋ ሀገር ሃንጋሪ ጋር ነበር ጨዋታዋን ያደረገችውና ይህንንም ጨዋታ በቀላሉ 2-0 በሆነ ውጤት አሸንፋለች። የጀርመን ብሔራዊ ቡድን ከሃንጋሪ አቻው ጋር ያደረጉትን የአውሮፓ ዋንጫ የምድብ ሁለተኛ ጨዋታ 2-0 በሆነ ውጤት በማሸነፍ 16ቱን መቀላቀል ችለዋል። ለጀርመን ብሔራዊ ቡድን ግቦቹን ጀማል ሙሲያላና ኤልካይ ጉንዶጋን ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። በተለይም ኤልካይ ጉንዶጋን ትላንትና እጅግ ደምቆ ነው ያመሸው። አንድ ጎል አስቆጥሯል። ለጀማል ሙሲያላ assist ያደረገው ተጫዋች እሱ ነውና ጀርመን ምን አይነት አምበል እንዳላት ያስመለከተ ጨዋታ ነው። የጨዋታው ኮከብም ተብሏል። ኤልካይ ጉንዶጋን ትላንትና አስደናቂ እንቅስቃሴ ነው በሜዳ ላይ ያሳየን። የአውሮፓ ዋንጫ አዘጋጅ ሀገር ጀርመን የምድብ የመጀመሪያ ሁለት ጨዋታዎችን በማሸነፍ ጥሎ ማለፉን የተቀላቀለች የመጀመሪያው ብሔራዊ ቡድን ሆናለች። ጀርመን የምድብ የመጨረሻ ጨዋታዋን እሁድ ነው የምታደርገው ከስዊዘርላንድ ብሔራዊ ቡድን ጋር የምታደርግ ሲሆን ሃንጋሪ ደግሞ ከስኮትላንድ ጋር ጨዋታዋን ታደርጋለች ተብሎ ነው የሚጠበቀው። ጀርመኖች ግን ትላንትና እጅግ አስደናቂ ብቃታቸውን አሳይተው ጨዋታውን በቀላሉ አሸንፈው መውጣት ችለዋል። ዛሬም ጨዋታዎች ቀጥለው ይደረጋሉ። በምድብ ሁለት አንድ ቀሪ ጨዋታ ይደረጋል። ትላንትና ክሮኤሽያና አልቤኒያ ከዚህ ምድብ ጨዋታቸውን አድርገዋል። ዛሬ ደግሞ ሌላኛው ጨዋታ በዚህ ምድብ የሚደረግ ነው የሚሆነው። ሌላኛው ደግሞ በምድብ ሶስትም ዛሬ ሁለቱም ጨዋታዎች ይደረጋሉ። ቅድሚያ ጨዋታቸውን የሚያደርጉት ቀን 10 ሰዓት ላይ የሚደረገው የስሎቬኒያና የሰርቢያ ብሔራዊ ቡድን ጨዋታ ነው። ይህ ጨዋታ ቀን 10 ሰዓት ላይ የሚደረግ መርሃ ግብር ነው። ስለዚህም ስሎቬኒያና ሰርቢያ ቀን 10 ሰዓት ላይ ዛሬ ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ላይ ደግሞ የእንግሊዝ ብሔራዊ ቡድን የምድብ ሁለተኛ ጨዋታውን ዛሬ ያደርጋል። በመጀመሪያው ጨዋታ ተፈትኖ እንደነበረ እናስታውሳለን። ከሰርቢያ ብሔራዊ ቡድን ጋር ነበር የመጀመሪያ ጨዋታውን ያደረገው። በጁድ ቤሊንግሃም ብቸኛ ጎል 1-0 አሸንፈው መውጣት ችለው ነበር። ዴንማርክ ደግሞ እንዲሁ ስሎቬኒያን አሸንፋ ነው ወደዚህ ጨዋታ የመጣችውና የዛሬው ጨዋታ ይጠበቃል። ዴንማርክና እንግሊዝ ናቸው ምሽት 1 ሰዓት ሲል ጨዋታቸውን የሚያደርጉት። ሌላኛው ጨዋታ ምሽት 4 ሰዓት ሲል ሁሉም አይኖች የሚጠብቁት ጨዋታ ነው። የስፔን ብሔራዊ ቡድን ከጣሊያን ብሔራዊ ቡድን ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። ስፔን እንዲሁም ጣሊያንም የመጀመሪያቸውን ጨዋታዎች አሸንፈው ነው ወደዚህ ጨዋታ የመጡት። ስፔን ክሮኤሽያን 3-0 አሸንፋ እንደነበር የምናስታውሰው ነው። በአንጻሩ ደግሞ ጣሊያንም እንዲሁ አሸንፋ መውጣቷን እናስታውሳለን። አልቤኒያን 2-1 በሆነ ውጤት ነበር ያሸነፈችውና የዛሬው ጨዋታ በጉጉት እንዲጠበቅ አድርጎታል። ኦፍ ሻልክ ስቴዲየም ላይ የሚደረግ መርሃ ግብር ነው። ስፔንና ጣሊያን ዛሬ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ሌሎች ከአውሮፓ ዋንጫ ጋር የተያያዙ መረጃዎችን ለማንሳት ያክል የፈረንሳይና ኔዘርላንድ ጨዋታ ይጠበቃል። የፊታችን አርብ የፈረንሳይና ኔዘርላንድ ብሔራዊ ቡድኖች የሚያደርጉት የአውሮፓ ዋንጫ የምድብ ሁለተኛ ጨዋታን የሚመሩት ዳኛም ይፋ ተደርገዋል። ሁለቱ ብሔራዊ ቡድኖች አርብ ምሽት 4 ሰዓት ላይ በላይፕዚሽ ስቴዲየም የሚያደርጉትን ተጠባቂ ጨዋታ እንግሊዛዊው ዳኛ አንቶኒ ቴይለር በመሀል ዳኝነት እንደሚመሩት ነው የተገለጸው። አንቶኒ ቴይለር ከዚህ በፊት አንድ ጊዜ ሁለቱን ብሔራዊ ቡድኖች ያገናኘ ጨዋታ የመሩ ሲሆን ጨዋታውን ብርቱካናማዎቹ በአሸናፊነትም ማጠናቀቅ ችለው ነበር። ክሪስቲያኖ ሮናልዶ አምበላችን በመሆኑ በጣም ደስተኞች ነን ብሏል። በርናርዶ ሲልቫ ነው ይህንን ሀሳብ የሰጠው። የፖርቱጋል ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው በርናርዶ ሲልቫ ቡድናቸው ክሪስቲያኖ ሮናልዶ በአውሮፓ ዋንጫ ግብ እንዲያስቆጥር የቻለውን እንደሚያግዝ ነው የተናገረው። ሮናልዶ የብሔራዊ ቡድናችን አምበል በመሆኑ በጣም ደስተኞች ነን የሚለው በርናርዶ ሲልቫ እሱ ግብ እንዲያስቆጥርና ቡድኑን እንዲያግዝም ሁሉንም ነገር እናደርጋለን ሲል ተደምጧል። ፖርቱጋል ላይ ታሪክ እንደምንሰራ አስባለሁ ያለው ደግሞ የሪያል ማድሪዱ ቱርካዊ ወጣት አማካይ አርዳ ጉለር ነው።
ፖርቱጋልን ማሸነፍ እንደሚችሉ የገለጸው። በታሪካችን በፕሮፌሽናል ውድድሮች ላይ ፖርቱጋልን አሸንፈን አናውቅም። አሁን ግን አዲስ ታሪክ የምንሰራበት ጊዜ ነው። እነርሱን በማሸነፍ ወደ ቀጣዩ ዙር ለማለፍ እድላችንን እንደምናሰፋ ተስፋ አደርጋለሁ ሲልም ነው አርዳ ጉለር የተናገረው። ኒኮላ ፉልክሩግ ይቅርታ ጠይቋል። ካይ የሚባል የጀርመናዊ ደጋፊ የስኮትላንድ ጨዋታ ከመጀመሩ በፊት የጀርመን ተጫዋቾች በማሟሟቅ ላይ በነበሩበት ወቅት ኒኮላ ፉልክሩግ በ shoot የመታው ኳስ ደጋፊውን መትቶ እጁን ሰብሮታል። ደጋፊው ሕክምና ስለሚያስፈልገው ጨዋታውን ማየት ሳይችል ወደ ሆስፒታል አቅንቷል። ይህንን የሰማው ፉልክሩግም ለደጋፊው ይቅርታ መጠየቅ ማሊያውንና የተለያዩ ስጦታዎችንም ልኮለታል ብሏል። ቢልድ ነው ይህንን መረጃ ያጋራው። የቼክ ሪፐብሊክ ብሔራዊ ቡድን በአውሮፓ ዋንጫ ከሚወዳደሩ ብሔራዊ ቡድኖች መካከል በአማካይ በእድሜም ትንሹ ብሔራዊ ቡድን ነው። እንዲሁም የአዘጋጁ ሀገር ጀርመን ብሔራዊ ቡድን በውድድሩ ከሚሳተፉ ብሔራዊ ቡድኖች በአማካይ በእድሜ ትልቁ ብሔራዊ ቡድን ሆኗልም ተብሏል። ቼክ ሪፐብሊክ 25.5 አማካይ እድሜ እንዳላቸው ነው የሚነገረው። ቱርክ 25.8 አማካይ እድሜ ያላት፣ እንግሊዝ 26፣ ኔዘርላንድ 26.3፣ ዩክሬንን በተመሳሳይ 26.3 አላቸው። በእድሜ ትልቁ ብሔራዊ ቡድኖች ደግሞ ጀርመን 28 ዓመት ከ6 ወር አማካኝ እድሜ አላቸው። ስኮትላንድ 28 ዓመት ከ3 ወር አማካይ እድሜ፣ ፖላንድ 27 ዓመት ከ8 ወር አማካይ እድሜ፣ ዴንማርክ 27 ዓመት ከ7 ወር አማካይ እድሜ፣ ስዊዘርላንድ 27 ዓመት ከ7 ወር አማካይ እድሜ በመያዝ ደግሞ እነዚህ አንጋፋ የሚባሉ ተጫዋቾችን በደንብ የሰበሰቡ ብሔራዊ ቡድኖች እንደሆኑ ነው የተገለጸው። ፍጻሜ ከደረሰን ፈረንሳይን መግጠም እንፈልጋለን ብሏል። የቱርክ ብሔራዊ ቡድን የተከላካይ ስፍራ ተጫዋች የሆነው አብዱል ከሪም ባዳክሪቺ ነው ይህንን ሀሳብ የሰጠው። ፍጻሜ የሚደርሱ ከሆነ ፈረንሳይን እንድትገጥማቸው እንደሚፈልጉ ነው በሰጠው አስተያየት ላይ ገለጸው። ቱርክ በአውሮፓ ዋንጫ ውድድር ለፍጻሜ የምትደርስ ከሆነ የፈረንሳይ ብሔራዊ ቡድን የፍጻሜ ተፋላሚያችን እንዲሆን እፈልጋለሁ ሲል ነው አብዱል ከሪም የተናገረው። ስለ ቀጣይ ተጋጣሚያቸው ፖርቱጋል አስተያየት የሰጠው ተጫዋቹ ከሮናልዶ ጋር መጫወት ለእኔ የተለየ ስሜት ይፈጥርብኛል፣ በዚህ በጣም እደሰታለሁ። ሮናልዶ ለእኔ የዓለማችን ምርጡ ተጫዋች ነው ሲልም ነው ይህ ተጫዋች ሀሳቡን የገለጸው። ሊቨርፑልን የተመለከቱ ጉዳዮችን እናንሳ። ከሊቨርፑል ጋር በተያያዘ ልናነሳው የምንችለውም ሰፊው ጉዳይ የሚሆነው ከአርኔ ስሎት ጋር የተያዘውን ጉዳይ ነው። አርኔ ስሎት ትላንትና እንግዲህ ቃለ መጠይቆችን አድርጎ ነበርና ያንን ጉዳይ በርካታ ቤተሰቦቻችንም እንድናነሳላችሁ ፈልጋችሁ ነበር። እሱን ደግሞ ወደ እናንተ እናደርሳችሁ። አሁን ላይ ምን ተሰማህ ተብሎ ተጠይቆ ነበር። አርኔ ስሎት ምላሽ ሲሰጥ በነበረኝ የእረፍት ጊዜ ኃይል አግኝቻለሁ፣ ደስተኛ ነኝ። የሚጠበቅብኝን አዲስ ፈተና በጉጉት እጠባበቀዋለሁ። እኛ እርግጥ ነው የስልጠናውን ቦታ በጉጉት የምንጠባበቀው፣ ይህንን ደግሞ በጣም ጥሩ ነው። ስለዚህም ብዙ የሚጠበቁ ነገሮች አሉ ብሏል። ብዙ የሊቨርፑል ግጥሚያዎችን ተመልክቻለሁ፣ እናም ብዙ የሲቲ ጨዋታዎችንም አይቻለሁ። የአውሮፓ ውስጥ ስትኖር የእንግሊዝ ፕሪምየር ሊግ ምናልባትም ከምትመለከታቸው ቆንጆ ሊጎች አንዱ ነው ሲልም ተናግሯል አርኔ ስሎት። ክሎፕን ስለመተካትም ተጠይቆ ነበር። ስለ የርገን ክሎፕ እዚህ ድንቅ ስራን ሰርቷል። እንደ ደጋፊነቴ በጣም ደስተኛ ነኝ ለስራው። አሁን ግን የእሱ ተተኪ ሆኛለሁ። እሱ ሊቨርፑልን የተሻለ መንገድ ላይ ለቋል ብዬ የማስበው ይህ ቡድን በጣም ጥሩ ቡድን ነው፣ ደጋፊዎችም በጣም ጥሩ ናቸው። ስለዚህም እኔ በጉጉት እጠብቋለሁ ይህንን ስራ ሲልም ተናግሯል። ከክሎፕ ጋር ተነጋግረህ ነበር ወይ ተብሎም ተጠይቆ ነበር። አዎ፣ እኔ እዚያ ፌኖርድ እያለሁኝ ስራ ስጀምር እንዲሁም ደግሞ በቀድሞ ክለቦቼ ተመሳሳይ ነገር አድርጌ ነበር። ከሱ በፊት ካሉ አሰልጣኞች ጋር መነጋገርን። አንድ ሰው በአንድ ክለብ ውስጥ ለ9 ዓመታት ከሰራ፣ ማለትም የርገን ክሎፕ በጣም ስኬታማ ከሆነ ስለ እሱ ሁሉንም ነገር ማወቅ ትፈልጋለህ ብሏል። ስለ ክሎፕ ሲናገር ክሎፕ ጥሩ ምክሮችን ሰጥቶኛል፣ ነገር ግን ትኩረቴን የሳበው ነገር እሱ ለእኔ በጣም ደስ ብሎታል። እናም ያንን ደስታውን ደግሞ በሚዲያም እንዲሁ ተናግሯል ብዬ አስባለሁ ሲል የተናገረው። ክሎፕ ስለ አርኔ ስሎት ደስተኛ እንደሆነ ተናግሮ ነበር ወይ? አርኔ ስሎት ስለ አጨዋወት ዘይቤው ሲናገር የእኛን የጨዋታ ዘይቤ በቅርቡ ለማሻሻልና ወደ ተግባር ለመቀየር እንፈልጋለን። ኳሱን ብዙ ስለማግኘት ስለምንጫወት ስለመጫወት ብዙ ጉልበት ኃይልም እንፈልጋለን። ደጋፊዎች አንድን ጨዋታ ለማሸነፍ ማንኛውንም ነገር ማድረግ የሚፈልግ ቡድን ማየት ይወዳሉ። እናም ደግሞ ጨዋታውን ወደኛ ለማዞርም ማንኛውንም ነገር ለማድረግ እንሄዳለን ብሏል። ሊቨርፑሎች ሌኒ ዩሮ ፈላጊዎች እንደሆኑ እየተገለጸ ነው። ለተጫዋች ወኪሎችም ይህን አስረግጠው ግልጽ አድርገዋል። ሪያል ማድሪድ በስምምነቱ የማይቀጥል ከሆነ በእውነቱ ትልቅ ጫና ሊያደርጉ እንደሚችሉ ነው ሊቨርፑሎች የሚገለጸው ፋብሪዚዮ ሮማኖ እንደተናገረው።
አርኔ ስሎት በሊቨርፑል የዝውውር ስትራቴጂ ላይ የስራ ቅጥሩ በባለፉት ሳምንታት ውስጥ የኔ ጊዜ አካል ነበር ማለት እችላለሁ፣ የተለያዩ ሀሳቦችም አሉ ሲል ተደምጧል። የአርኔ ስሎት በረዳት አሰልጣኝነት የሚያግዙት ሰዎችም ተለይተው ታውቀዋል። ሲፒክ ሃልሾፍ ምክትል አሰልጣኙ ናቸው። ሩበን ፒተርስ የተጫዋቾች የአካል ብቃት አሰልጣኝ፣ ፋቢያን ኦቴ ደግሞ የበረኞች አሰልጣኝ ሆነው እንደሚመጡ ነው የተገለጸው። እኔና ሪቻርድ ሂውዝ በየቀኑ ማለት ይቻላል እንደዋወላለን ብለዋል አርኔ ስሎት። የርገን ክሎፕ ከአሁን በኋላ ትልቁ ደጋፊ ይሆናል፣ ምክንያቱም እሱ ሊቨርፑል የሚችለው መንገድን ስለሚደግፍ ብሏል አርኔ ስሎት ትላንትና በነበረው ጋዜጣዊ መግለጫ ላይ። ማንቸስተር ሲቲን የተመለከቱ ጉዳዮችን ደግሞ እናንሳ። ዣኦ ካንሴሎ በባርሴሎና መቆየትን ይፈልጋል። ፖርቱጋላዊው የማንቸስተር ሲቲ ተጫዋች የሆነው ዣኦ ካንሴሎ በቀጣይ በካታላኑ ክለብ ባርሴሎና ቤት መቀጠል እንደሚፈልግ ነው በሰጠው አስተያየት ላይ ያረጋገጠው። ያለፈውን የውድድር ዓመት በውሰት በባርሴሎና ያሳለፈው ዣኦ ካንሴሎ ባርሴሎና ውስጥ መሆን እፈልጋለሁ፣ ምቾት ተሰምቶኛል፣ ቤተሰቦቼም ደስተኞች ናቸው፣ እዚህ እንደምቀጥል ተስፋ አለኝ ሲል ተደምጧል። ባርሴሎና በበኩሉ በሚቀጥለው የውድድር ዓመት ዣኦ ካንሴሎን በድጋሚ በውሰት ለማስፈረም እየሰሩ መሆኑን የተነገረው። ማርቲን ዙቢሜንዲ ይናገራል። በብሔራዊ ቡድን ካምፕ ውስጥ የሮድሪ ተጽዕኖ ከፍተኛ ነው። በብሔራዊ ቡድን ውስጥ ከሮድሪ ብዙ ለመማር እሞክራለሁ፣ ምክንያቱም እሱ ለሁላችንም ጥሩ አርአያ ነው ብሏል ማርቲን ዙቢሜንዲ። ተጫዋች ከአርሰናል ጋር ስሙ ሲነሳ በርካቶቻችሁ ታውቁታላችሁ። የስፔን ብሔራዊ ቡድን በሮድሪ አካላዊ ሁኔታ ውጥረት ውስጥ ነው። የብሔራዊ ቡድን አሰልጣኝ የ technical ሰራተኞች በሮድሪ ላይ አካላዊ ጫናዎችን እንዳይፈጥሩ መንገዶችን ይፈልጋሉ። በአካል ሳይደክሙም በሮድሪ ላይ መታመንን ይፈልጋሉ ብሏል ካዴና ሴር በዘገበው መሰረት። ቸልሲን የተመለከቱ ጉዳዮችን ደግሞ እናንሳ። ኮነር ጋላገር ከቸልሲ ጋር ሊለያይ እንደሚችል በተደጋጋሚ መረጃዎች ሲወጡ እንደነበሩ እናስታውሳለን። አትሌቲኮ ማድሪድ ያንን የተመለከተ ይመስላል። ለኮነር ጋላገርን ለማስፈረም ለቸልሲዎች ጥያቄ አቅርቦ ነበር። ነገር ግን አትሌቲኮ ማድሪዶች ለኮነር ጋላገር ያቀረቡት 20 ሚሊዮን ዩሮ በቸልሲ ውድቅ እንደተደረገ ነው ኤድዋርዶ ቡርጎስ መረጃውን ያጋራው። ኮነር ጋላገር በቸልሲ እንደሚቆይ ያስባል። እናም በእናት ክለቡ ደግሞ ለቦታው መፋለምንም ይመርጣል ተብሎ ነው የሚታሰበው። ቸልሲ በ2025 ክረምት በሚካሄደው የዓለም ክለቦች ዋንጫ መሳተፍ በዓለም አቀፍ ደጋፊዎችን ለማፍራትም እንደ ጥሩ አጋጣሚ አድርገው ይመለከቱታል። ስለዚህም በዚህ ውድድር ላይ ለመሳተፍም ፈቃደኞች እንደሆኑ መረጃዎች ወጥተዋል። አርሰናልን የተመለከቱ ጉዳዮችን ደግሞ እናንሳ። ኬረን ጊብስ የቀድሞ የአርሰናል ተጫዋች ነው። በአርቴታ ላይ ሀሳቡን ሰጥቷል። ከሚኬል አርቴታ ጋር የተጫወተው ማንኛውም ሰው አሰልጣኝ ለመሆን እድል እንደነበረው ይነግርሃል። እሱ ሊገልጹት የማይችሉ ተጨማሪ ነገሮች ያሉት፣ ለጨዋታው ተጨማሪ ፍቅር እሱ ይኖረዋል፣ እናም ኳስን በደንብ ነው የሚያውቀው ሲልም ኬረን ጊብስ ሀሳቡን ሰጥቷል። ጋብርኤል ማርቲኔሊ ከውድድር ዘመኑ የመጨረሻ ጨዋታ በኋላ የተስፋ መቁረጥ ስሜት ላይ ስለመሆንም ሲናገር ቡድኑ አዝኗል። ቡድናችን በጣም ቅርብ ነው። እኛ በለንደን ቤተሰብ ነን። ሻምፒየን መሆን እንፈልጋለን። ነገር ግን በዚህ ዓመትና ባለፈው የውድድር ዓመት በተፈጠረው ነገር ምክንያት አሁን ላይ መጠበቅ አለብን። ማሸነፍ እንፈልጋለን። ማዕረጉን ባለማግኘታችን በጣም አዝነናል። ነገር ግን የደረሰብንን እንደ ልምድ እንወስደዋለን። በዓለም ላይ በጣም አስቸጋሪው ሊግ ነው። አሁን በሚቀጥለው ዓመት ለማሸነፍ ትኩረት ሰጥተንም መስራት አለብን ሲል ነው ለዲያሪዮ አስ ሀሳቡን የተናገረው ጋብርኤል ማርቲኔሊ። ቤልጅማዊው አማዶ ኦናና ኤቨርተንን ሊለቅ ነው ተብሏል። አርሰናሎች ለ22 ዓመቱ አማካይ ቢያንስ 50 ሚሊዮን ፓውንድም ከሚፈልጉት ቶፊዎቹ ጋር ግንኙነት አድርገዋል ሲል ነው ኤክረም ከኑር መረጃውን ያጋራው። ይህንን ተጫዋች ለማምጣት አርሰናሎች ጥረት ያደርጋሉ ተብሎ ይጠበቃል። ቡካዮ ሳካ ኖቲንግሃም ፎረስት ላይ ያስቆጠራት ጎል የዓመቱ የአርሰናል ምርጥ ጎል በመባል ተመርጣለታለች። ወደ ማርሴ በመሄዴ አልጸጸትም ብሏል ዊሊያም ሳሊባ። ፈረንሳዊው የአርሰናል ተከላካይ ዊሊያም ሳሊባ ወደ ማርሴ በመሄዱ እንደማይጸጸት ነው የገለጸው። በእግር ኳስ ሕይወቴ ካመጡልኝ ትልቅ ለውጦች ውስጥ አንዱ ወደ ማርሴ ያደረግኩት የውሰት ዝውውር ነው። አርቴታ ይህንን ውሳኔ ሲወስን ቆርጦ ነበር። ራሴንም እንዳሳይ የፈቀደልኝ እሱ ነው። እኔም ወደዛ በመሄዴ አልጸጸትም ሲል ነው ዊሊያም ሳሊባ ሀሳቡን የሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ዩናይትዶች የሚኬል ኦሊሴን የውል ማፍረሻ ወደ 70 ሚሊዮን ዩሮ አካባቢ ለመክፈል በጭራሽ ዝግጁ እንዳልሆኑ ነው እየተገለጸ የሚገኘው። ስምምነቱ እንዲፈጸም ለማድረግ የተለያዩ አማራጮችንም በመፈለግ ላይ ናቸው ኢኒዮሶች። ነገር ግን ይህ ተጫዋች ከቼልሲ ጋር እጅጉን የቀረበ ተጫዋች እንደሆነ እየተነገረ ነው። ማንቸስተር ዩናይትዶችም ግን እስከ መጨረሻው ጊዜ ድረስ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ጋሬት ሳውዝጌት ስለ ሉክ ሾው ይናገራል። ሉክ ሾው የተለየ ተጫዋች ነው። ለዛም ነው ይዘነው ልንመጣው የወሰንነው። ለረጅም ጊዜ ስላልተጫወተም በዚህ ቀን ይመለሳል ብዬ ቀን ልቆርጥ አልችልም። ነገር ግን ጥሩ እድገት እያሳየ የሚገኝ ተጫዋች ነው። የጆሹዋ ዚርክዚ ውል ለኤሲ ሚላን አንድ አማራጭ ብቻ አስቀምጧል። ይኸውም ዝውውሩ እንዲፈጸም 15 ሚሊዮን ዩሮ ኮሚሽን መክፈል አለባቸው። ማንቸስተር ዩናይትድ ከእሱ ጋር የነበራቸው የመጀመሪያ ቀጥተኛ ንግግር ጥሩ ሲሆን እሱም ለዩናይትድ ኮሚሽኑን ለመቀነስ ፍላጎት አለው። ሆኖም ግን በግል ጥቅማ ጥቅሞች አስቀድመው ከስምምነት ደርሰዋል። ኤሲ ሚላን እና ተጫዋቹ ጆሹዋ ዚርክዚ ማለት ነው። ኤሲ ሚላን ካላቸው እየሻከረ የመጣ ግንኙነት አንጻር እንደማይቀንስ ነው የተነገራቸው። ማንቸስተር ዩናይትድ ስለ ጆሹዋ ዚርክዚ ደሞዝ፣ ኮሚሽንና የውል ማፍረሻውንም ባሳለፍነው ሳምንት በጥልቅ መረጃዎች ጠይቀዋል። ኤሲ ሚላን አሁንም ቢሆን ከጆሹዋ ዚርክዚ ጋር ስምምነት አላቸው። በተጨማሪም 40 ሚሊዮን ዩሮም የውል ማፍረሻ ለመክፈልም እቅድ ይዘዋል። ነገር ግን ይህ ዝውውር የሚወሰነው በወኪሉ ኮሚሽን ላይ ነው። ማንቸስተር ዩናይትዶች በጆሹዋ ዚርክዚ ላይ ያላቸው ፍላጎት ጠንካራ ነው። እናም ዩናይትድን የዚርኪዚን ወኪል ካያም እንግዲህ ማሳመን ከቻሉ ኤሲ ሚላን ምንም የሚፈጥሩት ትንሽ እንኳን ለውጥ አይኖርም፣ ዝውውሩን በዩናይትድ ይነጠቃሉ ተብሎም እንደሚታሰብ ነው ዲ ማርሲዮ በተለይም በጣሊያን የሚወጡ የዝውውር መረጃዎችን በታማኝነት የሚገልጸው ዲ ማርዚዮ ነው ይህንን መረጃ ያጋራው። ማንቸስተር ዩናይትድ ብሩኖን ኮንትራት ማራዘም አሁን ላይ ቅድሚያ የሚሰጠው ጉዳይ እንዳልሆነ ተገልጿል። ለብሩኖ አሁን ላይ አዲስ ኮንትራት ማራዘሚያ ማቅረብ ቅድሚያ የሚሰጠው ጉዳይ ባይሆንም ብሩኖ ከዚህ ክረምት በኋላ በዩናይትድ ከቆየ ኮንትራት ለማቅረብ ክፍት ነው። የዩናይትድ ሰዎች ብሩኖ በዚህ ክረምት ካልተሸጠና ከቆየ ወኪሉ ሚጌል ፒኖ በሚቀጥለው ዓመት በቀጥታ ስለ ኮንትራት ማራዘሚያ ይደራደራል ብለው እቅድም ይዘዋል። ሳሙኤል ሉሃረስት እንደዘገበው ማንቸስተር ዩናይትዶች ብሩኖ ፈርናንዴዝ በዚህ የዝውውር መስኮት በክለቡ የሚቆይ ከሆነ ብቻ ነው አዲስ ኮንትራት የሚያቀርቡለት። በብዙ ተስፋ የተጣለበት የማንቸስተር ዩናይትዱ ተጫዋች ኮቢ ማይኑ ብዙ ጊዜ የየትኛውን ሚና ተሰጥቶት መጫወት እንደሚወድ ተጠይቆ ምላሽ ሰጥቷል። እንደ 8 ቁጥር ተጫዋች መጫወትን እወዳለሁ፣ ማጥቃትና መከላከልን እወዳለሁ። ለዚህም ነው የ8 ቁጥር ቦታ ሚና ደስ የሚለኝ። የማስታውሰው በፊት አጥቂ ነበርኩኝ። ሁሌም ጎሎችን ማስቆጠር እወድ ነበር። ነገር ግን መከላከልም በዛው መጠን እወዳለሁ። ነገር ግን እውነቱን ለመናገር በዚህ ሰዓት ለዩናይትድም ሆነ ለእንግሊዝ ብሔራዊ ቡድን የትም ቦታ ላይ ብጫወት ምንም አይነት ግድ አይሰጠኝም ሲልም ተናግሯል። ሁሌም ቢሆን እዚህ የሚገኙ ወጣት ተጫዋቾች ቅን የሆነ ንጹህ አስተሳሰብ እንዲኖራቸው ደጋግሞም በዚህ እያደጉ እንደሆነ እፈልጋለሁ። ታዲያ ለዚህ እኔ በግሌ የራሴን አስተዋጽኦ ማድረግ እፈልጋለሁ ደግሞ ያለው አንድሬ ኦናና ነው፣ የማንቸስተር ዩናይትዱ ግብ ጠባቂ። ማንቸስተር ዩናይትድ ዣን ክሌር ቶዲቦን ለማስፈረም እያደረገ ያለው ጥረትን አቁሞታል። በዩኤፋ ሕግ ምክንያት የዝውውር የመፈጸም እድሉ በጣም ጠባብ ሆኗል። ሁሉም ከዝውውሩ ላይ ያሉ አካላት ለወራት በዚህ ዝውውር ላይ በትኩረት ሲሰሩ የነበረ ሲሆን ሁሉም ነገር ግን ሊጠናቀቅ ቀርቦ ነበር። ሆኖም ማንቸስተር ዩናይትድ እና ኒስ ተመሳሳይ ባለቤት ስላላቸውና በዩሮፓ ሊግ ሁለቱም መሳተፋቸውን ተከትሎ ዝውውሩን ለመቋጨትም የመጨረሻ ፍቃድ አላገኙም ብሏል ፋብሪዚዮ ሮማኖ። የጣሊያኑ ክለብ ላትሲዮ የማንቸስተር ዩናይትዱን ተጫዋች ሜይሰን ግሪንውድን ለማስፈረም 30 ሚሊዮን ፓውንድ አቅርቧል። ዩቬንቱስ፣ ናፖሊ እና ሌሎች ክለቦችም በቅርቡ ተጨባጭ የሆነ እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። በተመሳሳይ በማንቸስተር ዩናይትድ የሚፈለገው ሌላኛው ተጫዋች ሌኒ ዮሮ በአሁኑ ሰዓት ቅድሚያ የሚሰጠውና የሚያስቀድመው ሪያል ማድሪድን ነው። ማንቸስተር ዩናይትድ ጨምሮ ሌሎች ክለቦችም ተጫዋቹን ማስፈረም የሚችሉት ሪያል ማድሪድ ከፉክክሩ ከወጣ ብቻ ነው። የሳዑዲው ክለብ አልናስር ብሩኖ ፈርናንዴዝን ለማስፈረም ያሰቡ ሲሆን ተጫዋቹንም በመከታተል ላይ ይገኛሉ ተብሏል። ሌላኛው የሚነሳው ጉዳይ ደግሞ ማንቸስተር ዩናይትድ የጆናታን ዴቪድ ወኪሎችን ማነጋገራቸው ነው። ማንቸስተር ዩናይትድ ተጫዋቹን ማስፈረም የሚፈልግ ሲሆን ዋጋውም እስከ 25 ሚሊዮን ፓውንድ ሊደርስ እንደሚችል ተጠቁሟል። ሪያል ማድሪድን ደግሞ እንመልከት። በ2026 ከሁለቱ አንዱን ለማስፈረም አቅደዋል። በስፔኑ ክለብ ሪያል ማድሪድ ከ2 ዓመታት በኋላ ማለትም በ2026 የቀኝ ተመላላሽ ተጫዋች ለማስፈረም ከወዲሁ እቅድ አላቸው። ሎስ ብላንኮቹ በእቅዳቸው ውስጥ ደግሞ እንግሊዛዊው ተጫዋች የቼልሲው ሪስ ጄምስ እና ሞሮኳዊውን የፓሪስ ሳን ዠርሜን ተጫዋች አሽራፍ ሀኪሚን ዋነኛ እቅዳቸው አድርገው መያዛቸው ነው ዲያሪዮ አስ የዘገበው። ሌኒ ዮሮ ሪያል ማድሪድን ሊመርጥ የሚችልበት እድል ሰፊ ነው ተብሏል። ባሳለፍነው የውድድር ዓመት ጥሩ ጊዜን ማሳለፍ የቻለው የሊሉ ተከላካይ ስፍራ ተጫዋች የሆነው ሌኒ ዮሮ በቀጣይ ሪያል ማድሪድን ለመቀላቀል ሊመርጥ እንደሚችል ተገልጿል። ፈረንሳዊው ተጫዋች ሌኒ ዮሮ ከሪያል ማድሪድ በተጨማሪ በፕሪሚየር ሊጎቹ ሊቨርፑል እና ማንቸስተር ዩናይትድም በጥብቅ እየተፈለገ የሚገኝ ተጫዋች ነው። የተጫዋቹ ፈላጊዎች የፕሪሚየር ሊጎቹ ማንቸስተር ዩናይትድ እና ሊቨርፑል ተጫዋቹ ከነሱ ይልቅ ሪያል ማድሪድን ለመቀላቀል እንደሚመርጥ እንደሚያውቁም ነው የተነገረው። የ19 ዓመቱ የመሀል ተከላካይ ሌኒ ዮሮ በዝውውሩ ሂሳብ 50 ሚሊዮን ዩሮ ሊደርስ እንደሚችልም ነው የሚነገረው። ሪያል ማድሪድ ለሚቀጥለው የውድድር ዓመት ፍራን ጋርሲያን እና ፌርላንድ ሜንዲን ለማቆየት እያሰበ ይገኛል። ምክንያቱም እንደ ሁኔታው ከሆነ አልፎንሶ ዴቪስ በባየር ሙኒክ ለተጨማሪ ዓመት እንደሚቆይ ስለታመነ ነው። በሌላ በኩል ደግሞ ሪያል ማድሪድ በ2026 በጉዳት እየታመሰ የሚገኘውን ሪስ ጄምስን አሊያም የቀድሞ ተጫዋች የሆነው አችራፍ ሀኪሚንም የማስፈረም እቅዶች አሉት። የጣሊያኑ ክለብ ኤሲ ሚላን አብዛኛውን ጊዜ በውሰት ሲያስረክባቸው የነበራቸውን ተከላካያቸውን አሌክሲ ሂሚኔስን በቋሚ ውል ለማዘዋወር 5 ሚሊዮን ዩሮ የሚከፍሉ ይሆናል። በውሉ ላይም ሪያል ማድሪድ ተጫዋቹን የመመለስ ፍላጎት ካለው በ2025 በመግቢያ በ9 ሚሊዮን የመልሶ መግዛት አንቀጽ ተካቶበታል። ከሪያል ማድሪድ ጋር ያሉትን ጭምጭምታዎችና አንዳንድ ወሬዎችን ደግሞ ከኮፓ አሜሪካ በኋላ እናያቸዋለን ተብሏል። በተለይም ከአልፎንሶ ዴቪስ ጋር በተያያዘ ሀሳቡን አልፎንሶ ዴቪስ ሲሰጥ ነው። ሪያል ማድሪድ ሌኒ ዩሮን ለማስፈረም እስከ መጨረሻው ድረስ ከተጓዘ ሌኒ ዮሮ የአዲሱ የሪያል ማድሪድ ተጫዋች ሆኖ ይተዋወቃል። ምክንያቱም የተጫዋቹ ፍላጎት ያ ስለሆነ። የቻምፒየንስ ሊጉን ዋንጫ ባሳካው ቁጥር ጸጉሬን ነጭ እቀባለሁ ብያለሁ። አሁንም ከኮፓ አሜሪካ በኋላ ጸጉሬን በነጭ የማቀልመው ይሆናል። ከኪሊያን ምባፔ ጋር የሚኖረው አዲሱ ቡድን የሚደነቅ ይሆናል። እኛ አሁን ላይ የተሟላ የዓለማችን ምርጡ ስብስብ አለን ብሏል። ፌዴሪኮ ቫልቬርዴ ነው ይህንን ሀሳብ የሰጠው። የፈረንሳይ ሊግ የቀረበበትን ሂሳብ ውድቅ አደረገ። በሚቀጥለው የውድድር ዓመት የሊጉን የቴሌቪዥን መብት ለመሸጥ የተቸገረው የፍሬንች ሊግ ዋን አሁን ላይ ከዳዝን የቀረበለትን 400 ሚሊዮን ዩሮ ክፍያ ውድቅ ማድረጉ ተገልጿል። የፈረንሳይ ሊግ ከቴሌቪዥን መብት 1 ቢሊዮን ዩሮ ለማግኘት ቢያቅድም ፍላጎት ያሳየ የእግር ኳስ አስተላላፊ ተቋም ማግኘት እንዳልቻለና ገንዘቡን በግማሽ ሊቀንስ ማሰቡ ተዘግቦ ነበር። የእንግሊዝ የእግር ኳስ አስተላላፊ ተቋም ዳዝን ከዚህ በፊት ለሊጉ የቴሌቪዥን መብት 500 ሚሊዮን ዩሮ አቅርቦ ተቀባይነት ሳያገኝ ቀርቶ ነበር። ተቋሙ አሁን ላይ ሌሎች ተቋማት የፈረንሳይ ሊግን የቴሌቪዥን መብት ለመግዛት ፍላጎት አለማሳየታቸውን ተከትሎ በድጋሚ ገንዘቡን ቀንሶ 400 ሚሊዮን ዩሮ አቅርቧል። ላሚን ያማል አንድ ተጫዋች እንዳስፈርም ከጠየከኝ በእርግጠኝነት ኒኮ ዊሊያምስን እላለሁ። የመልበሻ ክፍሉን ከኒኮ ዊሊያምስ ጋር በባርሴሎና እንደምጋራ ተስፋ አድርጋለሁ ብሏል። የክለቡ አይረሴ ተጫዋች መሆንም እፈልጋለሁ ብሏል ላሚን ያማል። የባርሴሎናው የ17 ዓመት ታዳጊ ኮከብ ላሚን ያማል በክለቡ ደስተኛ እንደሆነና በካታላኖቹ ቤትም legend ወይም ደግሞ አይረሴ ተጫዋች መሆን እንደሚፈልግ ነው የተናገረው። በባርሴሎና ድንቅ ለመሆን እናም ደግሞ አይረሴ ተጫዋች መሆን እፈልጋለሁ፣ እዚህ ለመቆየት የተቻለንን አደርጋለሁ ሲልም ነው ላሚን ያማል የተናገረው። የስፔኑ ክለብ ባርሴሎና ለወጣቱ ታዳጊ በክለቡ ቤት የሚያቆየውን አዲስ ኮንትራት በማዘጋጀት ላይ ያሉ ሲሆን ተጫዋቹም 18ኛ ዓመቱን ከያዘ ፊርማውን የሚፈርም ይሆናል። ቸልሲዎች የኒኮላስ ጃክሰንን ብቃት እናም ያለውን ቦታ ዝቅ ማድረግ አይፈልጉም። በሱ ላይ ብዙ እምነት አላቸው። እናም እንደሱ ያለ ተጫዋች ወጣትና ጎበዝ ተጫዋች ለማግኘትም እየሞከሩ ነው። ቸልሲዎች ልክ እንደ አርማንዶ ብሮሃ ተመሳሳይ ባህሪ ያለው ተጫዋችም ማስፈረም ነው ፍላጎታቸው። የቀድሞ የአያክስና የማንቸስተር ዩናይትድ አሰልጣኝ የነበሩት የ72 ዓመቱ ሉዊ ቫን ሃል በፕሮስቴት ካንሰር ተይዞም ስለነበረበት ወቅትም አስተያየታቸውን ሰጥተዋል። በካንሰር ተይዤ ሕክምና በማደርግበት ወቅት ማንም ሰው መጥቶ አልጠየቀኝም። እንደ ሞትኩ ያክል ስሜት ተሰምቶኝ ነበር። አሁን ግን ብሞትም ምንም አይመስለኝም፣ ምክንያቱም መሞትን ለምጄዋለሁ ሲሉ ነው ሉዊ ቫን ሃል የተናገሩት። ውድ አድማጮቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ ወደ እናንተ እናድርስ። ስለምትጽፉልን ስለምትከታተሉን ደግሞ በቅድሚያ ከልብ አድርጌ ላመሰግናችሁ እወዳለሁ። እስኪ ሀሳብ አስተያየቶቻችሁን ደግሞ ወደ እናንተ እናንሳ። ሰላም ሰላም፣ አዲስ ስፖርቶች ሰላማችሁ ይብዛ። ኪሊያን ምባፔ ቶሎ ተሽሎት ወደ ጨዋታ እንዲመለስ ምኞቴ ነው። ድል ለፖርቱጋል ብሔራዊ ቡድን። የሮናልዶ አድናቂ ነኝ፣ ሬድዋን ነኝ ከሪያድ ብሎናል። ከልብ አድርገን እናመሰግናለን። ሰላም አዲስ ስፖርቶች ሰላማችሁ ይብዛ። ዜዶ ነኝ ከሳውዝ አፍሪካ ያለም ቤተሰባችን አለ። ከልብ አድርገን እናመሰግናለን ዜዶ። ሰላም ሰላም አዲስ ስፖርቶች፣ ዴቭ ነኝ ከሳውዝ አፍሪካ። የክሪስቲያኖ ሮናልዶ ምርጥ አድናቂና የማንቸስተር ዩናይትድ ቀንደኛ ደጋፊ ነኝ። ድል ለፖርቱጋል ብሔራዊ ቡድን ሲልም ነው ሀሳቡን እየሰጠ ነው።
ቴዲ ነኝ ከውጪ ሶማሊያ መቋዲሾ። ክሪስቲያኖ ሮናልዶ በቀጣይ ጨዋታ ላይ ጎል ያስቆጥራል፣ ድል ለፖርቱጋል ብሔራዊ ቡድን ብሎናል። ሰላም አዲስ ስፖርቶች፣ እንዴት ናችሁ? በጣም ነው የምወዳችሁ፣ የእናንተ ሱስ ይዞኛል። እናም ስለ ዳቪድ ደኪያና ፖል ፖግባ እንዲሁም ጀሲ ሊንጋርድ፣ አሌክሲስ ሳንቼዝ በትንሹ ንገረኝ። እኔ የማንቸስተር ደጋፊ ነኝ። በጣም የምወዳቸው ልጆች ናቸው። ሙሐመድ ነኝ ከሳዑዲ ብሎናል። ከእነዚህ ተጫዋቾች ጋር በተያያዘ የተለያዩ ጉዳዮች ያለው ዳቪድ ደኪያ ከማንቸስተር ዩናይትድ ከወጣ በኋላ አሁንም ክለብ አላገኘም። ከዛ በተጨማሪ ፖል ፖግባ በዶፒንግ ምክንያት ለ4 ዓመታት እገዳ እንደጣለበት ይታወቃል። ጀሲ ሊንጋርድ በደቡብ ኮሪያ ሊግ ውስጥ እየተጫወተ ነው የሚገኘው። አሌክሲስ ሳንቼዝ በአንጻሩ በኢንተር ሚላን እየተጫወተ የሚገኝ ተጫዋች ነው። ሰላም አዲስ ስፖርት፣ አርዳ ጉለር ኮከቦችን መሰብሰብ የማይሰለቸው ሪያል ማድሪድ ይህንን ምርጥ ወጣት ልጅም ጨርቅ ሊያደርጉት ነው። መልቀቅ አለበት ከዛ ክለብ። ፖርቱጋል ስብስቧ ሻምፒየን ሊያደርጋት ይገባል። ቪቲንሃ ይለያል። ዋንጫውን ከፈረንሳይና ከፖርቱጋል ግን አያልፍም ብሎናል። ሰላም ሰላም ወንድሜ፣ ሲሳይ ነኝ ከሳሪስ አዲሱ ሰፈር። የማንቼና የባርሴሎና ደጋፊ ነኝ። የዘንድሮ የዓለም ዋንጫ እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ፖርቱጋል አይበሉም። ነገር ግን የማይጠበቅ ሀገር ዋንጫውን ያሳካል ሲል ሀሳቡን ሰጥቷል። ሰላም ሰላም፣ ጆሲ ነኝ ከሳውዝ አፍሪካ። በነገራችን ላይ የአርሰናል ደጋፊ ነኝ፣ እናም የ CR7 አድናቂ ነኝ። የምታወጣቸው ስፖርታዊ መረጃዎችን እከታተላለሁ። በጣም ጥሩ ነው። አሪፍ፣ በጣም ላደንቅህ እወዳለሁ። ነገር ግን ትናንትና በተደረገው ጨዋታ ፖርቱጋል 2-1 ታሸንፋለች ብዬ ገምቼ ነበር። ምንም ሀሳብ አልሰጠኸኝም ሲል ነው ይሄ ወዳጄ ወይም ደግሞ ቤተሰቤ ሀሳቡን የገለጸልኝ። ሰላም አዲስ ስፖርቶች፣ ሱሳችን ናችሁ፣ እንወዳችኋለን። እንደ ሀሳብ የዝውውር ዜና ስታቀርብ ትክክለኛ ፎቶ ብታሳዩን እላለሁ ብሎኛል። እሺ ውድ አድማጫችን፣ ለማድረግ እንሞክራለን። ስለምትጽፍልን ስለምትከታተልንም ከልብ አድርገን እናመሰግናለን። ሰላማችሁ ብዝት ይበል። ስፖርት ቤተሰብ፣ ኪሊያን ምባፔ መጎዳቱ አሳዝኖኛል። ከዓለም ዋንጫ አስበልጦ ያየውን የአውሮፓ ዋንጫ ሳያነሳም ማየትም አምሮኛል፣ ሲያነሳ ማየትም አምሮኛል። አክሊሉ ማሞ ነኝ ከሳውዝ አፍሪካ። ሰላም አዲስ ስፖርት፣ አንድ እንደምን አለህ? ተገኝ ነኝ ከሳውዝ አፍሪካ። በፖርቱጋል ያየሁት መከላከል የሚገርም ነው። እነ ጀርመን ዋንጫውን የምታሸንፍ ይመስለኛል። ይህም የሆነው ግን እንግሊዝን ካሸነፈች ነው። ከእንግሊዝ ውጪ ሌላ ቡድን ጀርመንን የሚያቆማት አይመስለኝም። ምክንያቱም በእንግሊዝ ክለቦች ያሉ ኮከቦች ይበልጣሉ ብሏል። የኤሪክ ቴንሃግ ጉዳይ እንዴት ሆነ? አሸናፊ የአየለች ልጅ from South Africa ብሎናል። የኤሪክ ቴንሃግ ጉዳይ አዲስ ጉዳይ የለውም። አሰልጣኙ ከማንቸስተር ዩናይትድ ጋር እንደሚቆይ የተረጋገጠ ጉዳይ ነው። ሰላም ሰላም አዲስ ስፖርቶች፣ ቢኒያም ደሳለኝ ነኝ። የአርሰናል ደጋፊ ነኝ። ስለ አርሰናል ብዙ አውሩ ብሎናል። እሺ፣ አዳዲስ ጉዳዮች ሲወጡ ስለ አርሰናል ማውራታችንን እንቀጥላለን። ሰላም ሰላም ወንድሜ፣ ስለ ኒኮላስ ጃክሰን ምን አዲስ ነገር አለ? ከቸልሲ ይለቃል የሚባለው እውነት ነው ወይ? ከለቀቀ ግን ከባድ ኪሳራ ነው። ልጁ ትልቅ potential አለው። እንዳልካቸው ነኝ ከጂጂጋ ብሎናል። ከኒኮላ ጃክሰን ጋር በተያያዘ በአጋጣሚ ሆኖ በዚህ ፕሮግራማችን ላይ ያነሳልላችሁ ጉዳይ አለ። ስለዚህም እሱን የተከታተልከው ይመስለኛል። ማንቸስተር ዩናይትድ ደጋፊ ነኝ። ስለ ማርከስ ራሽፎርድ ምን አዲስ ነገር አለ? By the way ሁሌ እከታተልሃለሁ፣ ያንተን ፕሮግራም እከታተላለሁ። አካሉ ነኝ ከሆሳዕና ብሎናል። ከልብ አድርገን እናመሰግናለን አካሉ። ታምራት ካጄሞ እባላለሁ ከሳውዝ አፍሪካ፣ የአርሰናል ደጋፊ ነኝ። የሚገርም ነገር ከእንቅልፌ እንደተነሳውኝ ያንተን መረጃ ነው ቀድሜ የምሰማው። ፕሮግራሙን በጣም ነው የምወደው። አንተንም እንዴት እንደምወድክ ብቻ፣ ክፉ ሁሉ ይጠብቅልን። ከልብ አድርጌ አመሰግናለሁ። ቤተሰባዊ ኑርልን፣ በርታ፣ አለን አለን ብሎኛል። ከልብ ከልብ አድርጌ አመሰግናለሁ። የእናንተ በእኛ መደሰት ነው እኛንም ሊያስደስተን የሚችለው። ስላደመጣችሁኝ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።